ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ እንጃ፣ እኔ በቃ ስላመመኝ ነው፣ ስላመመኝ የተሰማኝን ሀዘን ለማካፈል ነው የገባሁት። ማለት እኔ እንጃ እንዴት ሰው ባልመረጠው ዘር ተመርጦ ይገደላል እንዴ? እንዴት እንደዚህ ይሆናል? እንዴት ሰው፣ እናንተ ገዳዮች ግን በእውነት እናት አላችሁ፣ አባት፣ እህት፣ ወንድም አላችሁ፣ ሃይማኖት አላችሁ። ኧረ ተው። እኔ ምን አይነት ጭካኔ ነው ይሄ? በእውነት እኔ ምንም አልገባኝም። ሰው እንዴት ባልመረጠው ነገር ላይ ይሞታል? ኧረ ማልቀሱ ይብቃን በእውነት በቃን። ሀገራችን እኮ ከኛ በቃ ከለኛ እኮ በጣም ትበቃለች እኮ ኢትዮጵያ እኮ ኢትዮጵያ የተባለችው እኮ እርስ በርሳችን በመገዳደል እኮ አይደለም። አባቶቻችን እኮ ድሮ የሰሩት ስራ አለ እኮ እኛ ሰላም ሆነን ደረታችን ነፍተን እንድንናገር። ምክንያቱም እኛ በማንም አልተገዛንም። አባቶቻችን እኮ ይህችን ሀገር በሰላም ያቆዩት እኮ እኛ በሰላም እንድንኖር ነው እንጂ እኮ እርስ በርሳችን እንድንገዳደል እኮ አይደለም። በእውነት ኧረ ተው። እኔ እንጃ በቃ እኔ ማልቀሱ በቃ ይብቃል። መግለጫው ሰለቸን። እንዴት ሰው መርጦ ባልተወለደው ዘር እንዴት ተገዳይ ይሆናል? እንዴት ደሙ ይፈሳል? የህፃናትን ኧረ በስመ አብ እኔ እንጃ። እኔ አሞኛል። በቃ ይብቃን። አባቶቻችን እኮ የኔ አያቶች የእናንተ አያቶች እኮ ይህችን ሀገር ያቆሟት እኮ ከጣሊያን እጅ እኛ በጣሊያን ተገዥ እንዳንሆን እንጂ እኮ የማንም ነጫጭባ እንዲገዛን እኮ አልነበረም። እንዴት የሀገር ለኛ ይጠባል? በጣም እኮ ሰፊ እኮ ነው ኢትዮጵያ። በእውነት ብንከባበር ብንዋደድ እኮ ነፍስ መጠፋፋቱ ቀርቶ እኮ አንድ አንድ ብንሆን እኮ ለእኛ እኮ ትበቃለች ሀገራችን፣ በጣም ትበቃለች። በእውነት ኧረ ተው ተው፣ በእውነት በየጊዜው ሰው አይሙት። የሰው ነፍስ እኮ በጣም ውድ ነው። መብራንን በጣም ነፍስ ውድ ነው። ኧረ ተው። ኧረ ይበቃናል። በእውነት በእውነት ይበቃናል። ፈጣሪ አለ፣ ሁላችንም ፈጣሪ አለን። ኧረ ተው፣ ኧረ በስመ አብ። ይሄ አይደለም ኢትዮጵያዊነት። በእውነት እመብርሃን እኛ እርስ በርሳችን ነው መጠባበቅ ያለብን። እንዴ ሀገር እኮ እንዲኖር እኮ የወገን የእኛ ሰላም እኮ ዋናና ቀዳሚ እኮ ነው። እንዴት አማራዊነት፣ ትግራዊነት፣ ኦሮሞነት እንዴት እንትን ይሆናል? እንዴት ኃጢአት ይሆናል? ሰው ሁሉ መርጦ እኮ አይደለም የተወለደው። እኔ የወገኖችን ሞት በደንብ ነው የምቃወመው። በእውነት እቃወማለሁ። በቃ መፍትሄ እንፈልጋለን። ትክክለኛ ማስረጃ ይሰጠን። እንትና እንትና አትበሉን። በቃ 100 ጊዜ እጣት አትቀስሩብን። በቃ በስነ ስርዓት ማስረጃውን ስጡን፣ በትክክል ስጡን። ሞት ይብቃ። ሀገራችን ለኛ በጣም በጣም ትበቃለች። በቃ በቃ በቃ። የወገኔን ሞት መቃወም ዘረኝነት አይደለም፣ ሰብአዊነት ነው። ስለዚህ ሁላችንም እርስ በራሳችን ለራሳችን ነው መቆም ያለብን። ሀገር እንዳትፈርስ የኛ ሰላም የኛ አንድነት ነው የሚያስፈልገን። እርስ በራሳችን መገዳደል አይደለም። በቃ በቃ ይበቃናል። በቃ ሞት በቃ።
ሁሉ ህዝብ እኔ ስልጤ ነኝ፣ ግን ብሔርን እምነትን ሳንል ምንም አንድ ኢትዮጵያዊ ነኝ በማለት ለወሎ ህዝብ ፍትህ መጠየቅ ግድ ይለናል። ግዴታችንን እንዋጣ። ግዴታችን ኢትዮጵያዊ መሆን ብቻ ነው። ስለዚህ እኔ በሚችለው በሚያውቀው በሚዲያም በብርም በጉልበቴም በሁሉም ነገር እርዳታዬን እንዲረዳቸው ፍቃደኛ ነኝ። እናንተስ የት ነው ያላችሁት? ብሔርን እምነትን ሳትሉ ንጹህ ኢትዮጵያዊ ነኝ በማለት የምትረዱት እርዳታ በሚጠቀሙት group በከፈቱት group ሁላችሁም አለኝ ልትሉ ይገባችኋል። ግዴታችሁን ተወጡ። እባካችሁ እባካችሁ ሳያልቁ ሞቶ ከዛ በኋላ እሪ ከማለት እያሉ በህይወት እያሉ ውይ ከማለት አሁኑኑ እንርዳቸው። እርዳታችንን ይፈልጋሉ። ስለዚህ ብሔር እምነት ሳንል ሁላችንም አለን እንበላቸው። ፍትህ ለወሎ ህዝብ፣ ፍትህ ለወሎ ህዝብ። የት ነው ያላችሁ? ወገን ለወገን ደራሽ፣
ወገን ለወገን ደራሽ ነው በሚለው መሪ ቃል ማናችን ማልቀስ መጮህ ሳይሆን
ናቸው መሆናቸውን እናሳውቃቸው።
ወገኔ 50 ብር፣ 30 ብር፣ 40 ብር ይቻላል፣ ችግር የለውም። የለኝም ይሄን ያህል ካላወጣው ብለህ shame የለም። ምክንያቱም ለወደፊት ብቻ ስለሚጠቅም።
በየቦታው group አለ። በዛኛው group እየገባን እጃችንን መዘርጋት አለብን። ያለንን እንዋጣ። ወገኖቻችን
ዛሬ የለኝም ምን አገባኝ በእኔ አልደረሰብኝም ልትል ይችላል። ዞሮ ዞሮ ለአንተ መድረስ ነገም የዚህ ቢጤ ልትሆን ትችላለህ። ያለህን አውጣ፣ ያለሽን አውጪ።
አምጣ አምጪ ነው። ካልሰጣህ መቀበል አትችልም። ስለዚህ ዛሬውኑ እጅ
ለዋይፋይ፣ ለስልክ፣ ለመሳሰሉ ነገር 500፣ 600፣ 700 ታወጣ የለ? አምጣ ያለህን፣ ምን ችግር አለው? ስጥ ይሰጥሃል ነው። ሁላችንም ወደ ኸይር ዳይ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ልሄድ ነው፣ ተከተሉ።
ሁላችሁም እየገባችሁ
ሓረድዋ ሞተት፣ ነጸይዋ ሞተት። ሕግታትና ነኽብር።
እሺ፣ አንድ ማውቀውን ታሪክ ላጫውታችሁ። አንድ ገበሬ የሆነ ነብር በትንንሽነቱ ሕፃን ሆኖ በእንትኑ በሩ ላይ ያገኘዋል። ከዛ በኋላ አየውና ለምን አላለምደውም ብሎ ያንን ነብር ያነሳና ያሳድገዋል። ሲያሳድገው ከምኖች ጋር ነው ያሳድገው? ከበጎችና ከፍየሎች ጋር። ከዛ በኋላ ነብሩ እስኪያድግና እስኪጠነክር እስኪፈረጥም ድረስ ከበጎች ጋር ልክ እንደነሱ በቃ አንድ ቀን ሳይተናኮላቸው በሰላም ያድጋል ማለት ነው፣ ይኖራል። ከዛ ከዕለታት አንድ ቀን ነብር ነብር ነውና እንደ ፍየሎች እንደ በጎች ስላልሆነ ምን ይሆናል መሰላችሁ? ይቀየራል። ሲቀየር አብሮ ያደጉትን እነዛ ምስኪን በጎችና ፍየሎችን ይበላል። ከዛም አልፎ ያሳደገውን አሳዳጊውን ይበላል አሉ። አሁን ይህን ለምንድን ነው ያልኳችሁ? እናንተ እስክታድጉ ሰው እስክትሆኑ ድረስ ኢትዮጵያ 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 ብላችሁ ካደጋችሁ፣ ዝናው ከመጣ፣ ታዋቂ ከሆናችሁ በኋላ ኢትዮጵያን ለመብላት ኢትዮጵያን ለማፍረስ አፋችሁን እንዲህ አርጋችሁ ከፍታችሁ ኢትዮጵያ የምትባል ምድር ያሳደገች፣ ያስተማረች፣ ሰው ያደረገች፣ ወግሽን ማረግሽን ወልደሽ የሳምሽባት ምድር ኢትዮጵያ፣ ስራሽን ሰርተሽ ስራሽን ያየልሽ የኢትዮጵያ ሕዝብ፣ ሰላም ስትነካ የሚያመን እኛ ኢትዮጵያውያን፣ ዛሬ ግን ሰላም ያንን ሕዝብ ክዳ እኔ ትግራይ ነኝ፣ ትግራይ ተጎዳች፣ ከትግራይ ውጭ ወደ ውጭ እያልሽ ስትጮይ መሰማትሽ ያው ልክ እንደዛ እንደ ነብሩ ሰው እስክትሆኝ ድረስ ተመሳስለሽ ግን ሰው አለመሆንሽን የገለጽሽው ወቅትሽ ሲደርስ አሁን ላይ ነው። ኢትዮጵያ የትኛው ሰላም ላይ ሆና ነው የምትወቀሰው? በየቀኑ እየወጋችኋት፣ አሳልፋችሁ እየሰጣችሁ፣ ኢትዮጵያን ከሚጠላ ኃይል ጋር እየተባበራችሁ፣ ለአሜሪካን እየተንከባለላችሁ፣ ሀገራችሁን እንደዚህ ርግጥ እያደረጋችሁ፣ ሰው በር ላይ ደግሞ ጆ ባይደን እያላችሁ እየተንከባለላችሁ ሀገራችሁን አሳልፋችሁ የሰጣችሁ ባንዳዎች እናንተ ብቻ ናችሁ። አንድ ነገር ልንገርሽ፣ እንዲህ ትዞሪያለሽ እንጂ ዞረሽ የምትገቢ ኢትዮጵያ ውስጥ ነው። ስለዚህ ስለ አንዲት ሀገር ኢትዮጵያ ጩኺ። አርቲስት ነሽ፣ አርቲስት ነሽ። ስራሽን አይቶ ከፍ ያደረገሽ የኢትዮጵያ ሕዝብ ነው። ስለዚህ ውለታው ይሄ አይደለም። አዎ ችግር አለ። ለዛ ችግር ግን በሁለት side ሆነሽ ነው መናገር ያለብሽ። በሁለት side። የአንቺ ዘመድ እየቀባን ወይ የአንቺ ዘመድ እያበላ እያጠጣ አይደለም እኮ። የአንቺ ዘመድ መከላከያ እያረደ፣ የአንቺ ዘመድ ንጹሐንን እያረደ፣ ለአንቺ ዘመድ የአንቺ ወገን TPLF ን ያልደገፈ ትግራዋይን እያረደ
ታስቆ መክፋት፣ ካብኩ እያሉ ማቅለል፣ ሳምኩ እያሉ መድፋት፣ የበድን ላይ ጀግና ሬሳ ላይ መዛት፣ መዋረድን ሽሽት የአሽቃባጭ አፍ መግዛት፣ እየሸሹ ትግል እየሮጡ ዛቻ፣ በጉንዳን ልቦና የነብር ዘመቻ፣ የበላ እያሰረ የቀማ ቢገፋው፣